ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ተከታታይ ጓደኞች እንዴት ናችሁ? ሰላም ናችሁ? ከእኔ ጋር الحمد لله رب العالمين። ይኸውላችሁ ዛሬ ደግሞ መኮረና በሻመል ልሰራ ነው፣ ላሳያችሁ ነው። ነገር ግን ከጀመርኩት በኋላ ነው መቀረጹ ትዝ ያለኝ እና እዚህኛው ሽንኩርት፣ ነጭ ሽንኩርት፣ ቲማቲም ነው እያቁላለሁ ያለሁት። ከዛ ማጂ መኮረኒው ደግሞ እዚህ ጋር በስሏል። ያው ከጀመርኩ በኋላ ትዝ ብሎኝ ነው፣ ለዛ ነው። ይኸው አሁን ስጋው ሊቁላላ ነው። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ بهارات አለኝ። ሁሉም بهارات እዚህ ጋር ደግሞ በርበሬ አለ። ይኸው እዚህ ጋር ደግሞ ስጋ ልጨምር ነው። የዶሮ ስጋ ማለት ነው። ይኸው ስጋው እየበሰለ ነው። ስጋ ወይም የዶሮ የተፈጨ ማለት ነው። ያው እንደነገርኳችሁ በቅመማ ቅመም በርበሬ ግን ባትጨምሩ ጥሩ ነው። እኔ ስለምፈልግ ብቻ ነው የጨመርኩት።
ታወሪያለሽ? ይሄ ደግሞ ዱቄት ነው ለበሻመሉ ማለት ነው። ያው መጠናችሁን እንግዲህ እናንተ ትመጥናላችሁ። የምትሰሩት መኮረኒ ይወስነዋል ማለት ነው። እንዳይጓጉልብን በደንብ እናማስለዋለን። ጣዕሙን ደግሞ በእርግጠኝነት ትወዱታላችሁ። ሰርታችሁ ሞክሩት ማለት ነው። ከለሩ ማሻአላህ ተባረከ ረህማን በጣም ደስ ይላል።
እንትኑ አጥሚት ነው የሚባለው በሀገራችን እንትን። አንድ ማጂ እጨምርበታለሁ ማለት ነው። ይህ እንደምታዩት እንግዲህ ሊጡ አልጓጎለም፣ የጓጎለ መኖር የለበትም። መጀመሪያ በጥብጣችሁ የምትጨምሩት አሪፍ ነው የሚሆነው። እሳቱም እንደምታዩት ነው።
ትንሽ ይደረግበታል።
እንደዚህ ከታች ያው ትንሽ ይደረግበታል ከቂጡ ማለት ነው። አሁን ደግሞ መኮረኒያችንን እንደዚህ እንጨምራለን። ግማሹን አረኩኝ እኔ። እዚህ ጋር ደግሞ ከስጋው መካከል ላይ አደረኩኝ ማለት ነው። የስጋውን ሁሉንም መካከል ላይ አንድ ቦታ ላይ ነው ያደረኩት። እናንተ እንግዲህ ግማሹን ትንሽ መኮረኒ ትንሽ እንትን እያደረገ እንደ ፍላጎታችሁ ማለት ነው። እኔ ግን የፈለኩት እንደዚህ ነው። ከዛ መኮረኒያችንን የተረፈችውን ከላይ እናደርጋለን። ከዛ ያንን እንትን ያልነውን የበሰለውን አጥሚቱን ማለት ነው እንደዚህ እናደርጋለን ሻመሩን።
በሻመሉ ላይ ማጂ ስለተደረገ ያው ጨው ባታረጉም ችግር የለውም። ማጂ ማለት ጨው ነው። ስለዚህ ማጂ ካላረጋችሁ ደግሞ ጨው ማድረግ አለባችሁ ማለት ነው። ይሄ ደግሞ جبن ነው። ጅብኑን የፈለጋችሁትን አይነት جبن ማድረግ ትችላላችሁ። የቤዛ جبن ማለት ነው።
እንደዚህ ሆኖ ሁሉም ነገር ዝግጁ ሆኖ በዚህ መልኩ አስገብቻለሁ ማለት ነው። እንግዲህ ደቂቃው እናንተ ትይዛላችሁ። በዚህ መልኩ እንግዲህ መኮረኒያችን በስሏል ማለት ነው። ማሻላ ከላይ እንግዲህ በጣም ያምራል። በኋላ ደግሞ እንግዲህ ቀዝቀዝ ይበልና አሳያችኋለሁ ማለት ነው። ማሻላ ሞክሩት፣ ትወዱታላችሁ።
ይህ እንግዲህ እንደምታዩት እየተቆረሰ ነው። እንደምታዩት እንግዲህ ማሻአላ በጣም ደስ የሚል ነው። ሞክሩት እየሰራችሁ